الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وآله وصحبه ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. النكاح في الإسلام ዛሬም ለሶስተኛ ጊዜ ነው የመጣሁት። إذا تكلم تكلم ثلاثا وإذا سلم سلم ثلاثا። ነቢዩ ዓለይሂ ሰላቱ ወሰላምም እንዲህ ነው። ጉዳዩ ከበድ ያለ ከሆነ ደገም ደገም አድርገው ይናገራሉ። አንድን ነገር አሳሳቢ ከሆነ ደገም አድርገን እናየዋለን። ዛሬም ያነሳነው ከትዳር ጋር በተያያዘ ነው። በባለፉት ላይ ያየናቸው አንድ ሰው ከማግባቱ በፊት መምረጥ ያለበትን መስፈርት አስቀምጧል። ያ ምርጫ ለወደፊቱ ጥሩ የሆነ ትዳር እንዲሆን ተፈልጎ ነው። አንድ ተረት አለ በሀገራችን። ተረት ከተባለ ያው ተረት ነው፣ ምንም ቁም ነገር የሌለው ነው። በጣም ጥሩ ያልሆነ ነገር ሲሆን ነው በብዛት ተረት የሚባለው። ውሃ ጠጡልኝና ልጄን አግቡልኝ አይባልም ይባላል በተረት። ውሃ ጠጡልኝ ልጄን አግቡልኝ አይባልም፣ ነውር ነው። ነውር አይደለም። ውሃ ጠጡልኝ ምኑ ነው ነውሩ? ተሶደቃ ሁሉ በላጩ ውሃ ነው። ውሃ ጠጡልኝ አይባልም። አርደህ ጎግዝጉዘህ ደህና ነገር ነው እንጂ እንዴት ውሃ ጠጡልኝ ይባላል ይመስላል። ልጄንም አግቡልኝ አይባልም ይላሉ። ይሄ ነው ትልቁ መጥፎ ተረት ያልኳችሁ። አሁን የሰማችሁት የኹጥባው መልእክቱ አንድ ሰው ዛሬ ለአባቶች ነው። በተለይ የሴት ልጅ አባት ለሆናችሁ በደንብ እንድትሰሙት የሚፈለግ ነው። መስማት ብቻም አይደለም፣ በደንብ አድርጎ መሬት ላይ መውረድ አለበት፣ መለመድ ያለበት ነገር ነው። ይሄ ብቻ ሆኗል ዛሬ ያለን አማራጭ። አንድ ሰው ሴት ልጁን ወይንም እህቱን ይሆናታል የሚለው ደህና ሰው ካገኘ ይችን ልጄን ለምን አልድርህም ብሎ መጠየቅ ነውር ነው። ውሃ ጠጡልኝ ልጄን አግቡልኝ አይባልም ያልኳችሁ ተረት ይሄ ነው። ይሄ እንደ ነውር ይታያል። እውነት ነውር ነው። ይሄንን መልእክቱን ሰምተን እንመለሳለን። ምንድነው የሚለው? እንኳን ልጁን አይደለም አንድ ሴት ራሷም ያን ሰው አግባኝ ማለት ትችላለች። ለነቢዩ መጣች ይላል አንድ ሴት። ሐዲሱ ሳቢት ብኑ ቡናኒ ያወሩት ሐዲስ ላይ አነስ ዘንድ ቁጭ ብዬ እያለ የአነስ ልጅም አብራን ነበረችና አንድ ሴት መጣችና ነብዩ ዘንድ እንዲህ አለቻቸው፣ يا رسول الله ألك بي حاجة፣ እስኪ የኝ እሆንሃለሁኝ እንዴ? ከሆንኩ ራሴን ጀብቻለሁ አግቡኝ ብላ ጥያቄ ያቀረበች፣ ለአላህ መልእክተኛ ራሷን ያቀረበች ሴት ናት። ይህን ስትሰማ የአነስ ልጅ ምን አለች? ما أقل حياءها፣ ምን አይነት እፍረተ ቢስ ናት! وا سوءتها፣ ወይ ጉድ! እጭ እንዲህ አይነት ጉድ ሴት ራሷን አግብኝ ብላ ጠየቀች ብላ እያዘነችባት ነው። የሴት ክብሩ አይደለም በሚል ነው የአነስ ልጅ ያለችው። አነስ ግን ምን ነው ያሉት? هي خير منك፣ ካንቺ የተሻለች ናት። ምክንያቱም ራሷን እያቀረበች ያለችው ለአላህ መልእክተኛ ለነብዩ ነው። ተቀበሏት አልተቀበለት ሌላ ጉዳይ ነው። እሷም ጥያቄዋ ألك بي حاجة፣ እስኪ እየኝና እምሆንህ ከሆነ አግባኝ ራሴን ሰጥቻለሁ ነው ያለቻቸው። አዩዋት። ያው እንግዲህ ይሄ መሸፋፈን አያስፈልግም። ብዙ የሳባቸው ነገር የለም። ዝም ዝም አሉ። እምቢም እሽም ሳይሉ ዝም ሲሉ አንዱ ሶሃባቸው ካልፈለካት ለኔ ዳሩኝ አላቸው። ለኔ ዳሩኝ ሲላቸው ምን አለህ አሉት። ዞሮ ሐሲሉ መጨረሻ ላይ ለሱ ዳሯት። ራሷን ለእንደዚህ አይነት ሰው ዳረኝ ብላ ማቅረብ ምንድን ነው ነውሩ? አንተ ብቻ ነው እንዴ ላግባሽ ብለህ መጠየቅ ያለብህ? እሷስ ላግባህ ብላ ብትጠይቅ፣ رجل صالح ሙተቅ የሆነን ሰው ይሄ ሰው ቢያገባኝ ብላ ብትጠይቅ ነውር አለው? እንኳን እሷ ልትጠይቅ ልጄን አግቡልኝ አይባልም። አባት አይጠይቅም ልጁን፣ ይችን ልጄን ብታገባት አይልም። ይሄ ነውር ነው በባህላችን። ስሙት ሐዲሱን ደግሞ የዑመርን። ሐፍሷ የምትባለዋ ልጃቸው የነቢዩ ባለቤት፣ ነቢዩ ከማግባታቸው በፊት ባል ነበራት።
በነገራችን ላይ በባለፈው ሳምንት ላይ የሆኑ የመጡ ጥያቄዎች አሉ መመለስ ያለባቸው። አንድ ሰው ሲያገባ ቢክራ ማግባት አለበት በሚለው ላይ ሌሎቹስ የሚል ነው። እመልሳለሁኝ። ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ቢክራን ብቻ ነው እንዴ ማግባት ያለበት ሰው? ባሏ የፈታትስ፣ ባል የሌላት ልጅ አላትስ የሚል ጥያቄ ነው። ጥሩ ጥያቄ ነው። እመልሰዋለሁኝ በተቻለ ያክል። ዑመር ይቺ ልጃቸው ሐፍሷ ባለቤቷ ሲሞትባት ለዑስማን ሄደው ይችን ሐፍሷን ብድርህ አሉት። ዑስማንን ያክል ሰው አግኝተው እንዴት ለሐፍሷ እምቢ ይላሉ? ራሳቸው ዑመር ናቸው የጠየቁት። ሐፍሷን ልዳርህ አሉ። ዑስማን እስኪ ቆይ እነግርሃለሁ ላስብበት አሉ። ዋላ ደር አሉና አይ በአሁኑ ሰዓት እኔ ማግባት አልፈለግኩም አሉ። እንዴት እኔ አባት ሴት ልጄን እንካ ብየው እንዴት እምቢ ይለኛል የሚል ትንሽ ቅሬታ አላቸው። ሄዱና አቡበክርን ይችን ሐፍሷን ብድርህ አሉት። አቡበክር ደግሞ ኸይርም ዝም ነው ያሉት። የበለጠ ከዑስማን ይልቅ የአቡበክር ሐሳብ አናደደኝ ይላሉ። ሹፉ ምንድን ነበር? ዑስማንስ ለምን እምቢ አሉ? አቡበክርስ ለምን እምቢ አሉ? ዑስማንና አቡበክር የሚያውቁት ምስጢር ነበረ። ይችን ሐፍሷን የአላህ መልእክተኛ እንዳሰቧት አውቀዋል፣ ሰምተዋል። ዑመር የሚያውቁት ነገር የለም። አይ የአላህ መልእክተኛ ስላሰቧት ብለው ቢናገሩ የረሱልን ምስጢር ማውጣት ነው። ስለዚህ ያላቸው አማራጭ ቢቆጣም ቢቆጣም ዝም ነው። አቡበክርም ዝም ነው የመረጡት። ዑስማንም የሆነ ሸተት ነው ያሉት። እኔ በአሁኑ ሰዓት ላይ የማግባት ፍላጎት የለኝም፣ እስኪ አፎን ብለው اعتذار አድርገዋል። ያንተ ይሻላል። የአቡበክር ግን እንደው ምንም ሳይመልስልኝ አደተል ጃሂልያውን ሰብረውት እኮ ነው። ልጄን ልዳርህ እኮ አይልም ዛሬ። በኋላ የአላህ መልእክተኛ ያችን ሴት ልከው አጩና አገቧት። አሁን ሄደው እያንዳንዳቸው የራሳቸውን ምክንያት ተናገሩ። አንተ ስትሰጠኝ እምቢ ያልኩህ ነቢዩ ስሉ ስለሰማሁ እንዲህ ብለዋል ብዬ ብነግርህ ገና አንተ ዘንድ ሳይደርስ ምስጢር ማባከን ነው ብለው ሁላቸውም የራሳቸውን ሐሳብ አስቀመጡ። አላኩል ያህል ሴት ልጅ ያለው ሰው ደህና ልጅ፣ ሐፊዝ የሆነ ልጅ፣ መስጂድ ላይ ሙላዚም የሆነ፣ ገንዘብም አይኑረው፣ ሁኔታውን ያየው የምትወደው ሰው ካይህ ምን አለበት ይችን ልጅ ልዳርህ ብትለው፣ ከአባቱ ጋር ሄደህ ተማክሮ ምን አለበት እነዚህ ልጆች እናጣምራቸው ቢባል፣ ገንዘብ ከሆነም እኔም ይሄን ያህል ላውጣ፣ አንተም ይሄን እናውጣ፣ ቤት እንግዛላቸው፣ እንዲህ እናርግላቸው ብሎ ቢያጣምሯቸው ዝምድና ሳይቀጥልም አይደረግም። ይሄ ነውር ነው። አሁን አሁንማ መቼም ካነሳ ነው እናነሳዋለን። የወደፊቱ አሁን ላይ ያለውን ተጨባጭ ስናየው በጣም ከዚህ በላይ ነው የሆነ ያለው። ዛሬ አባት ጉዳዩ አይደለም፣ ሲጨርስ ነው የምትነግረው። ወልይ ማለት የልጅቷ አባት የልጅ ወንድም ማለት ወሳኝ ማለት ነው። አሁን ለውሳኔ ሳይሆን ለመጨረሻ ቀን ነው የሚሰማው። ዛሬ ኒካህ እንድታረግ ነው የሚባለው። ምንም ይወቀው አይወቀው ይሆናት አይሆናትም ሚና የለውም፣ አያገባውም። እሷ ናት የምትመርጠው። እሱንም እንመጣበታለን ምን ያክል አደጋ እያመጣ እንደሆነም። ግን አንተ አባት ነህና ስለ ልጅህ የምታውቅ አንተ ነህ። ይችን ልጅህን ጥሩ ልጅ ካየህ፣ ጥሩ ሰው ትዳር እንደሚፈልግ ካወክ ልጄን ልዳርህ ማለት ነውር አይደለም። ዑመር አድርገውታል። الرجل الصالح ሹዓይብም አድርገውታል። ለነቢዩላህ ሙሳ قال إني أريد أن أنكحك إحدى ابنتي هاتين፣ ከነዚህ ከሁለት ሴቶች ውስጥ አንድኛዋን ልድርህ እፈልጋለሁ አሉ ሹዓይብ። على أن تأجرني ثماني حجج إلى آخر القصة። ስለዚህ ሹዓይብም ነቢዩላህ ሙሳን አንዷን ልጃቸውን ሊድሩት አቅርበውላቸው ነቢዩላህ ሙሳም ተቀብለው አግብተዋል። ነውር አይደለም። ሰዒድ ብኑል ሙሰየብ ታላቁ ታቢዒ፣ ሰይዱ ዙሃድ የሚባሉት ታላቁ ሰዒድ ብኑል ሙሰየብ አንዲት ባለፈውም አንስቻታለሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ቁርአኑን እየቀራች አባቷ ሲመጡላት አባዬ وفي الآخرة حسنة ጀነት ነው፣ وفي الدنيا حسنة ምንድን ነው? ተፍሲሩን ስትጠይቃቸው المرأة الصالحة للرجل الصالح ብለዋል። ለዚች ለዓሊሟ ልጃቸው ለሷሊኋ የባለስልጣን ልጅ ዘንድ እንኳን በአማችነት በምንም በመሞዛሞዝም ቢሆን እዛ አካባቢ መቅረብ ይፈለጋል። ለባለስልጣን ልጃቸው ተጠይቀው እምቢ አሉ። አባት ሲባል ይሄ ነው።
አይሆናትም ካለ አይሆንም። አንተ እኮ መሻር ትችላለህ። የመጣላትን ባል አትሆንም ብለህ መመለስ እኮ እንድትችል ነው። ታዲያ በእሷ ፍቃድ ከሆነ ምን ታደርጋለህ አንተ? ፎርሙላ ነው እንደ ያለኸው አንተ። ስለዚህ አባት ይሆናል አይሆንም ብሎ መወሰን እንዲችል ነው። የዛሬ አባት ይወስናል መወሰኑ፣ መስፈርቱ ግን ምን አለው? ቻይና ይሄዳል ያስመጣል፣ ስንት ድርጅት አለው ነው። ከሌለ ምን ታረጋት? ድሃ ድሃ አያገባም ያለው ማን ነው? አንተ ማን ነበርክ ዛሬ ከመድረስ እዚህ ቦታ ላይ? ስለዚህ የዛሬም አባት ቢወስንም የሚያስቀምጠው መስፈርት ይሄኛው ነው። ሰዒድ ብኑል ሙሰየብ ለባለስልጣኑ ልጅ እምቢ አሉና ለአንድ ደረሳቸው ምንም የሌለው ሁለት ናት 3 ዲርሃም ናት ያለች ነው የሚለው። ቂሷው ረጅም ነው ያመጣው። አሁን እዚህ ቦታ ላይ ቦታው ስለማይበቃ ሱብሃንአላህ። ባለቤቱ ሞታበት አንድ ሰሞን ጠፋ። የት ሄደ ያሊ ብሎ ሲጠይቁ ባለቤቱ ሞታበት ነው። አስጠሩት። ምን ነው ሳትነግረን ለቅሶውን ሳንደርስ አውርተውት ለምን አታገባም? ማን ያገባኛል እኔን አለ። ማን ሊያገባኝ? እኔ 2-3 ዲናር በስተቀር እጅ ላይ የለም፣ ምንም የለውም። እኔ ድርሃለሁ አሉት። ከየት አምጥተው አለኝ ድርሃለሁ አሉት። ለባለስልጣኑ ልጅ እምቢ ያሉትን ልጇን ያችን ሷሊኋን ዓሊሟን ለዚህ ለልጁ ዳሩት። ኢላ አኺሪል ቂሷ። ስለዚህ ልጅህን ልጄን አግባልኝ ማለት ነውር አይደለም፣ በፍጹም ነውር አይደለም። ይሄንን እንደ ነውር ማየት ማለት ለዓምሩላህ ኢነሁ ለሚን ሱነኒ ሷሊሂን ነው። إن من يظن ذلك الظن السيء ويزعم ذلك الزعم الباطل፣ ይሄ ትክክል አይደለም፣ ነውር ነው። እንደ አነስ ልጅ እንዳለችው ይህንን የሚል ሰው የነቢዩላህን ማን የዛን የረጁል ሷሊህ የሹዓይብን ሐሳብ፣ የዑመርን፣ የነስዑድ ሙሰየብ የሌሎቹንም ሐሳብ ተሳስታችኋል እንደማለት ነው። ይሄ አይገባም። ስለዚህ አንተም ወንዱን ልጅህን አንተኛውም ሴቷን ልጅህን ተማክራችሁ ምናል ብድሯቸው። አንተ ጥሩ ልጅ ስትፈልግ ያንተም ልጅ ጥሩ ላትሆን ትችላለህ። በዚህ መሃል የሚፈጠረው ክፍተት ሌላ ዓር ነው፣ ሌላ ነውር፣ ሌላ ችግር ያስከትላል። ያለው መፍትሄ አሁን ወደ ትዳር ያለው አዝማሚያ በጣም እየቀዘቀዘ መጥቷል። በርካታ ወጣቶች ታያላችሁ ትዳር የላቸውም። በርካታ ሴቶች ታያላችሁ ባል የላቸውም። ይሄ ነገር የመጣው በእንደዚህ አይነት ነው። እፍረት የለውም። ይሄ ሀያ የሚባል የለውም፣ ምንም ነውርም የለውም። አጠያየቁን በተመለከተ ባይሆን ችግርም እንዳያስከትል። ثم إن الواجب إذا رغب الولي في عرض ابنته ልጁን ወይም እህቱን አግባት ብሎ ለሚጠይቀው ሰው አጠያየቁን በስርዓት ቢጠይቅ ቆንጆ ነው። ሄድ ብሎ አንድ ሰው አውቃለሁኝ ጥሩ ልጅ አለችው፣ አንተ ሊድርህ ይፈልጋል ትስማማለህ ይበለው። ፍላጎቱን ለማዳመጥ ትዳር ይፈልጋል አይፈልግም፣ ከዛ በኋላ እኔ ነኝ ብሎ ይነግረዋል። ወይ ሌላ ሰው ልኮበት እገሊትን ብታገባት አንተ ሊድርህ ይፈልጋል በሚል አይነት በእንደዚህ አይነት ጥያቄ በማቅረብ ይሄን ማድረግ ይገባል። መዳዳር ግድ ነው። ፈሳድን መቀነስ የምንችለው፣ ሐራም ነገርን ማጥፋት የምንችለው ልጅ እየተወለደ እንዲሄድ ሴቶችም ሆነ ወንዶች ከሐራም መቆጠብ የምንችለው ይሄንን ትዳር በዚህ መልኩ ማክበር ስንችል ነው። ያ የተጠየቀም ሰው ደግሞ ችግሩ እኮ ምንድን ነው? አግባልኝ ብዬ ብጠይቀው ይኮራል ይላል። አንተም ብትሆን አንተን ፈልጎ ነው እንጂ የመጣው የሱን ሴት የሱን ልጅ የሚያገባት ጠፍቶ አይደለም። አንተን ከብዙ ወንዶች መርጦ እስከጠየቀህ ድረስ በክብር አክብረህ ልትቀበለው ይገባሃል። ደስ ሊልህ ነው የሚገባው። ምናልባትም ያ ልጅ ለመጠየቅ ፈርቶ ሊሆን ይችላል አንተ ጋር እኔ በምን አቅሜ እሺ አይሉኝም እንጂ የእሱን ልጅ ባገኛት ብሎ እየተመኘ ሊሆን ይችላል። ከአንተ ጥያቄው ከመጣ ግን በደስታ ነው የሚቀበለው። በተለይ የታዋቂ ቤቶች ላይ እንዲህ አይነት ችግር አለ። ባለ ሀብታም ቤት ከሆነ፣ ዓሊሞች ቤት ከሆነ፣ ባለስልጣናት ቤት ከሆነ ማንም ቢፈልጋቸውን ገብቶ አይጠይቅም። ምናልባት በእነሱ ደረጃ ያለ ካልሆነ በስተቀር እንደዚህ አይነት ሰዎች በተለይ በጣም ትኩረት ያስፈልጋል። ልጆቻቸው የነሱ ትዳር አልባ ሆነው የሚቆዩት የሚፈልጋቸው ጠፍቶ ሳይሆን የሚደፍር ነው እዛ ቤት። ስለዚህ በራሳችሁ ለመዳር ሞክሩ። ሴት ልጅህን የምትወዳትን ልጅህን እንዴት ሆና ያሳደግካትን ልጅህን ዝም ብላ ቆማ እንድትቀር ትፈቅድላታለህ? ወይም አልሆነ ሰው ቦታ ላይ እንድትወድቅ ትፈቅዳለህ? የምትወደው የሚመች ሰው ካገኝህ ለምንድን ነው የማትጠይቀው? በዚህ እፍረት ከመጣ እፈር፣ እሷ ይቅናት እንጂ የእነሱ ትዳር ይሳካ እንጂ አንተ ሰው ምንም ይበልህ ምን ይሉሃል? ከዑመር በላይ ነህ፣ ከሰዒድ ብን ሙሰየብ በላይ ነህ፣ ከሰለፎች በላይ ነህ። ምንም ይሄ ትቢት የሚያዝበት ነገር አይደለም። ስለዚህ ያ የተጠየቀም ሰው አግባ ተብሎ የተጠየቀም ሰው ፍላጎቱ ከሆነ ፈሊላሂል ሐምድ፣ ካልሆነ ግን እዕቲዛር አድርጎ ቅድም እንደ ዑስማን እንዳሉት አይ አሁን ላይ እኔ ሌላ ሚስት አጭቻለሁ ወይ ደግሞ ለጊዜው ፕሮግራሜ አይደለም ብሎ ምስጢር አድርጎ ምስጢሩን በዚሁ መቋጨት ነው የሚያስፈልገው። እጅግ ወራዕ ያስፈልጋል። በሆነ በሰለፎች ጊዜ አንዱ መሬት ሸጠ። መሬት ሲሸጥለት መሬቱን ሲያርስ ሲቆፍር ውስጥ ላይ ማዕድን ብር አገኘ። ያ የገዛ ሰው እኔ የገዛሁ መሬቱን ስለሆነ ብሩ ያንተ ነው ብሎ ለሸጠለት ሰው ወስዶ ሊሰጥ፣ ያ ደግሞ አይ እኔ ስሸጥልህ አንድ ላይ ነው የሸጥኩት የኔ አይደለም። ሐቅ ላይ ያላቸው ጥንቃቄ ከባድ ስለነበረ ያም አልቀበልም ይሄም አልቀበልም፣ አየር ላይ ሊቀር፣ እኔ የገዛሁት መሬት ነው ብር አልገዛሁም። እኔ ደግሞ ስሸጥ አንድ ላይ ነው ለብቻ ብዬ ያወጣሁት የለኝም። ምን እናርግ? ፈትዋ ጥየቃ። እሺ አንተ ልጅ አለህ አንተም አለህ? አዎ እኔ ሴት አለችኝ እሱ ወንድ አለው። በል ሁለቱም ዳሩና ገንዘቡ ለእነሱ ስጧቸው የጋራ። እንዲህ አድርገህ ልጆችህን አስተሳስቦ መሄድ የሚገባው ይሄ ነው። የድሮ አባቶች እኮ ይበልጡናል። በጣም የሆነ ጥሩ ያልሆነ አመለካከት ቢኖረውም ቢያንስ ለሴት ልጅ ያላቸው አመለካከት ሴት ልጅ 40 ቀን ከሞላት በኋላ ተወርላ ማለት ነው። 40 ቀን ከሞላት በኋላ ለሴት ልጅ የሚለመነው ትዳር ነው ይላሉ። ትዳር ያስፈልጋታል። ለሴት ልጅ አይቧን የሚሸፍነው ትዳር ነው። ትዳር የሌላት ሴት ልጅ ብዙ ነገሯ ነው የሚጋለጠው። ለብዙ ነገር ትጋለጣለች። የተከበረች ቀለበት ያረገችን ልጅ እንኳን ማንም ሰው አይዳፈርም። ስለዚህ አሁኑ ፈሳዱ መሬቱ ላይ ልቅ የሆነበት ምክንያት አሁን በምንለው case ነው። ትዳር የሌላት ሴት ልጅ ብዙ ነገር ነው ያለባት። በዚሁ አጋጣሚ ካነሳነው የምናነሳው ነው። ተዓዱደ ዘውጃትንም እናነሳለን። ዝም ብሎ ሙስሊሙ ሙስሊም ያልሆነውም ያውቃል። ሙስሊሞች ከአንድ በላይ እስከ አራት ያገባሉ የሚለውም ብቻ ነው የሚያውቀው። ሙስሊሙ ራሱ አያውቀውም። ወንዱም ይቻላል የሚለውን ነው ያወቀው ብቻ አይደለም። በጣም ብዙ ወሰብሰብ ያሉ ነገሮችና ብዙ ፋይዳ አለው። ስንለጥጠው ብንል የማያልቅ ፋይዳ አለው። እሱንም ጭምር እናነሳለን ከነካነው አይቀር ለዛሬ ባይደርስልንም የቅድሙን ጥያቄ ልመልስና ኹጥባውን እዚህ ላይ ልጨርስ። ቅድም ያልኩት ላይ የአላህ መልእክተኛ እንኳን ካገቡት ሚስቶች ውስጥ ከአይሻ በስተቀር ቢክራ አንድም የላቸው። ሁሎቹም ማለት ይቻላል የሰማችኋት ሐፍሷ፣ ሌሎቹም እነ ኡሙ ሰለማ፣ እነ ኡሙ ሐቢባ፣ እነ ሶፊያ ሚስቶቻቸው በአጠቃላይ ከአይሻ ውጪ ልጅ ያላቸው አግብተው የሚያውቁ ነበሩ። ያ ማለት የቅድሙ የጥያቄው ገና የመጀመሪያ ሚስት እየመረጠ ያለ ሰው አሁንም ቢሆን ልጃገረድ መርጦ ማግባት ለሱ ጥቅም አለው። ወኢላ ይሄኛው በኩል አይገባም ማለት አይደለም። ለነሱም ቢሆን የራሱ የሆነ ነቢዩም ሲያገቡ የራሳቸው ምክንያት ነበራቸው። ልጅ ያላቸውን የሚያገቡበት፣ ተፈተው የነበሩ ሞተውባቸው የነበሩ የሚያገቡበት ከጎናቸው በመቆም አይዟችሁ ለማለት በማሰብም ነው። ይሄንንም በማሰብ መደረግ ያለበት ነገር ነው። የመጀመሪያው ወጣት የሆነ ሰው ሲያገባ ግን አሁንም ቢሆን ጥያቄው ያንኑ መሆን አለበት። ምክንያቱም አንተ የመጀመሪያ ወንድ ስትሆን ለሷ የመጀመሪያ ሰው ስትሆን ፍቅር በመሃል ይቀጥላልና ጥሩ ትዳር እንዲሆን ያደርገዋል። ስለዚህ ትልቅ ኒዕማ ነው፣ ትልቅ ጸጋ ነው። የጀነት ሰዎችንም አላህ ሲገልጻቸው ለም የጥሚሱነ ኢንሱን ቀብለሁም ወላ ጃን በማለት ስለሆነ ያ ማለት ሌሎች አይገቡም ማለት ሳይሆን ሌሎቹንም በማግባት ይሄ ብዙ ፋይዳ አለው ጋብቻ። አንተም ከሐራም ትቆጠባለህ፣ ያችን እህትህንም ከሐራም ትቆጥባታለህ። ሌላ ብዙ ነገር ነው ያለው። አንተ እያስተዳደርካት ልብሷን የወጪዋን እያሟላህ በሄድክ ቁጥር ልጅ ትወልዳለህ። ይሄ ሁሉ ፋይዳ ያለበት ነገር ነው። ትዳር በጣም እጅግ ብዙ ፋይዳ ያለው ነገር ነው። ከዚያ ጋር በማሰብ ነው ወደ ትዳር መገባት ያለበት። ስለዚህ አባቶች በተለይ የዛሬውን ኹጥባ በደንብ እንድሰሙት እና ወደ ተግባር መሬት ላይ እንዲወርድ የሚፈለግ ኹጥባ ነው። ሴት ልጅህን ዓይንህ እያየ ውስጥህ እየቆሰለ መች ልጄ እያልክ 20 ዓመት ሞላት ቀኗን እየቆጠርክ እንደርጉ ዘላለም እድሜዋ ሄደብኝ ከምትል፣ ወላሂ ይሄንን ከምትል የነ ዑመርን ሱና ተከተል ተከተል። ምንም አታፍርም። ገንዘብህን ቁረጥና ስጣቸው፣ አካፍሉና በጋራ ችግር ከሆነ የገንዘብ የሌለው ሆኖ ከሆነ ገንዘብም ከልጅህ በላይ አይሆንም። አካፍላችሁ በዚህ መልኩ ወንዱና ሴቱን ለማጋባት መሞከር።
ግድ ይለናል። እስልምና የሚያዘን ይህንን ነው። ፋይዳው ከዚህ በላይ ነው። የትዳር ጉዳይ በቀጣይ የምመለስበት ይሆናል። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه።